የተከበራችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን የዛሬውን መረጃዎቻችንን እንደሚከተለው አሰናድተነዋል። አብራችሁን ቆዩ።
Share አድርጉ። ዳውራ ላይ ቤት ያላችሁ ማለት ነው። ከይጅና የሚመጡትን ልጆች ሰብስባችሁ ያዙ please። ቤት ያላችሁ ማለት ነው። ግቡና ከ profile ላይ ታች አስቀምጫለሁ። አናግሩ። ብዙ ልጆች መሄጃ አጥተዋል። Please። እና ዳውራ ላይ ይጅናያንን ማለትም ከይጅና የሚመጡትን ልጆች ማለት ነው ቤት ከፍታችሁ ተባበሩ እስከሚረጋጋ። አሁን በጣም አደጋ ላይ ነው ያሉት ማለት ነው። አሁን እጅና አያስቀምጥም። አሁንም መልሶ መጥተዋል ማለት ነው። እንኳን እኛ ራሱ ወጥተን ያለነው ዳውራ ላይ ነው ያለነው። ዳውራ ላይ የሀዲያ ልጆች ሀዲዮስ ዳውራ የሆን ተከኬኒን please ሚኖጌ ከበደወለ ጓ መገን ከቁጥር ደወለ ነገለ ቁጥሩ መጤስ ሀዲዮስ ዳውራ የሆን ተከኬን ሎበከት ሀዲ ላንዲ ሙሼቶ በዮጋ ዮኮይም ለመራዬ ቶሞ ሎሆ ሶሬ ሰዴንቶ ሎሀዬ ለመራ ለመራዬ ቶሞ ሎሆ ሶሬ ሰዴንቶ ሎሀዬ ለመራ ዳውራ የሆን ተከኬን share share አድርጉና please።
በሊባኖስ የሚገኙ ኢትዮጵያውያን ከፍተኛ ችግር ላይ መሆናቸውን እየተናገሩ ነው። በሊባኖስ መዲና ቤሩት ጨምሮ በሀገራቱ ያሉ ኢትዮጵያውያን ከፍተኛ ችግር ላይ መውደቃቸውን በማህበራዊ ሚዲያ ላይ መልእክት እያስተላለፉ ይገኛሉ። እስራኤል መቀመጫውን በሊባኖስ ያደረገውን የሂዝቦላህ ቡድንን አጠፋለሁ ብላ ዘመቻ ከጀመረች በኋላ በርካታ ሰዎችን ገድላለች። በሊባኖስ ከሚገኙት ኢትዮጵያውያን እንደተሰማው ከሆነ አሁን ላይ ሀገሪቱን ጥሎ ለመውጣት ሁኔታዎች መክበዳቸውን ገልጿል። የአውሮፕላን ትኬት አይገኝም፣ ከተገኘም ዋጋው ጨምሯል ሲሉም ነግረውናል። በሊባኖስ በርካታ ኢትዮጵያውያን በህገ ወጥ መንገድ ጠፍተው የሚሰሩ ያሉ መኖራቸውን አንስተው እነዚህ ዜጎች ከፍተኛ አደጋ ላይ ወድቀዋል ብለዋል። በማህበራዊ ሚዲያዎች ላይም ጠፍተውና ህጋዊ ሰነድ ለሌላቸው ኢትዮጵያውያን ትብብር እንዲያደርጉ ጥሪ እየቀረበ ይገኛል። ማለዳውን እንደወጡ መረጃዎች ከሆነ እስራኤል በአሁኑ ጥቃት ከ800 በላይ ሰዎችን በሊባኖስ ገድላለች የተባለ ሲሆን ሂዝቦላህ በምላሹ ወደ እስራኤል ሮኬቶችን እየተኮሰ ይገኛል። ቡድኑ እስራኤል ላይ በወሰደው እርምጃ ምን ያህል ሰዎች ላይ ጉዳት እንዳደረሰ የታወቀ ነገር የለም። የኢትዮጵያ መንግስት ዜጎችን ከሀገሪቱ ለማስወጣት ምዝገባ አካሂዳለሁ ከማለት ውጪ ይፋ የተደረገ የተጀመረ ሂደት እስካሁን የለም። በአረጋዊው መልከ ቀሲስ ወልደ ኢየሱስ አያሌውና አራት ቤተሰቦቻቸው ላይ የተፈጸመውን አሰቃቂ ግድያ በልዩ ሁኔታ እንደምትመለከተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት አሳውቋል። በምስራቅ ሸዋ ሀገረ ስብከት በሉሜ ሞጆ ወረዳ ቤተ ክህነት በቢቃ ቅድስት ሚካኤል ቤተ ክርስቲያን ከ1976 ዓ.ም ጀምሮ ለ41 ዓመታት ያህል ከድቁና እስከ ደብር አስተዳዳሪነት ድረስ በትህትና ሲያገለግሉ የቆዩት መልከ ቀሲስ ወልደ ኢየሱስ አያሌው ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ መገደላቸው ይታወሳል። ግድያው ማንነታቸው ለጊዜው አልታወቀም በተባለው ኃይሎች መፈጸሙን የምስራቅ ሸዋ ሀገረ ስብከት ዋቢ በማድረግ ያመለከተው ጠቅላይ ቤተ ክህነት ግድያው በግፍ በአሰቃቂ ሁኔታ የተፈጸመ ነው ብሏል። ጠቅላይ ቤተ ክህነቱ በዚህ አሰቃቂ ግድያ ሕይወታቸውን ባጡ የቤተ ክርስቲያኗ አገልጋዮችና ቤተሰቦቻቸው የተሰማውን ሐዘን ገልጿል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቃነ ጳጳሳት የደረሰውን አስደንጋጭ ሐዘን ከሰሙ ጊዜ ጀምሮ ጉዳዩን በልዩ ትኩረት እየተከታተሉ ይገኛሉ ብሏል። ዝርዝር ሁኔታውን በሚመለከት ከሚመለከታቸው አካላት ጋር በመነጋገርና መጨረሻው ጫፍ በመድረስ ሕጋዊ እልባት እንዲያገኝ እንደሚደረግ ገልጿል።
በኦሮሚያ ያለው ግጭት በሰላማዊ መንገድ ለመፍታት እኛ ዝግጁ ነን ሲል ጃልሰኝ ነጋሳ ገልጿል። ከጃልመሮ ኩምሳ ድሪባ ከሚመራው የኦሮሞ ነጻነት ሰራዊት ራሳችንን አግልለናል ሲሉ የማዕከላዊ ዞን የቀድሞ አዛዥና የድርጅቱ የስራ አስፈጻሚ ኮሚቴ አባል ጃልሰኝ ነጋሳ አሳውቋል። ከተመረጡ መገናኛ ብዙሃን ጋር የስልክ ቆይታ ያደረጉት ጃልሰኝ ባለፈው ሮብ ዕለት ወጥቶ ሲዘዋወር የነበረው የማዕከላዊ ዞን እዝ በጃልመሮ ከሚመራው ቡድን መነጠሉን የሚገልጽ መግለጫ አዎ የኛ ቡድናችን ነው ሲሉ አረጋግጧል። ጃልሰኝ የኦነግ ሕግና ደንብ መተዳደሪያ ደንብ የሌለው ድርጅት ነው ብሏል። ጥፋት ሲሰራ ተጠያቂነት የሌለበት ድርጅት ነው። ሕግና ደንብ ሲኖር አንዱ ሲያጠፋ ለማስተካከል የሚያስችል ሕግ ይኖራል። ግን አሁን በአንድ ሰው የሚመራ መሆኑን አይተንና ተረድተን እንዲሁም ወደ ድርጅቱ ሕግና ደንብ ተመልሰን እርስ በእርሳችን እናስተካክላለን ብለን ለኦሮሞ ሕዝብ ባለን ክብር ባህልና ወጉን ጠብቀን ነው በህዝቡ ውስጥ የምንንቀሳቀሰው። ከዚህ ባለፈ በህግ ሊታይ ይገባል። በድርጅቱ ጠቅላላ ጉባኤ በ2017 በተደነገገው ህግና ደንብ መመራት አለብን ብለን ከኦሮሞ ነጻነት ሰራዊት አመራር ጋር መቀጠል አንችልም ብለን ነው መግለጫ ያወጣነው ሲሉ ተናግሯል። አሁን ዋና አዛዥ የምንለውን ወደፊት ኦሮሚያ ውስጥ ከሚንቀሳቀሱ የኦሮሞ ነጻነት ሰራዊት አባላት ጋር ተነጋግረን ነው የምንመርጠው። ስለዚህ ከዚህ በኋላ የኦሮሞ ነጻነት ሰራዊትን አንወክልም ብለዋል። ከዚህ ባለፈ ጃልሰኝ በኦሮሚያ ያለውን ግጭት በሰላም ለመፍታት ዝግጁ ነን ሲሉ ተናግሯል። በሰላማዊ መንገድ ስንል በድርጅቱ ፕሮግራም የኦሮሞ ነጻነት ሰራዊት ከኢትዮጵያ መንግስት ጋር የቀጠለውን አለመግባባት በሰላማዊ መንገድ ለመፍታት ሁሉም ይታትራል። ስለዚህ መንግስት ከሰላማዊ መንገድ ከኛ ጋር ለመነጋገር ዝግጁ ከሆነ እኛም ለመነጋገር ዝግጁ ነን። እንዴት ነው የምንነጋገረው? የት ነው? ከማን ጋር የሚለውን የውይይቱ ጊዜ ሲደርስ ይገለጻል ብለዋል። አሁን ላይ ከመንግስት ጋር ድርድር እየተደረገ እንደሆነ ተጠይቀው አሁን ከመንግስት ጋር የጀመርነው ግንኙነት የለም ሲሉ መልሰዋል። ኢትዮጵያ ከቀጠናው ሰላምና መረጋጋት በተገናኘ የሚቀርቡባትን ክሶችና ወቀሳዎች በፍጹም አትቀበልም ሲሉ አምባሳደር ታዬ አጽቀሥላሴ ገለጹ። ኢትዮጵያ ከቀጠናው ሰላምና መረጋጋት በተገናኘ የሚቀርቡባትን ክሶችና ወቀሳዎች በፍጹም አትቀበልም ሲሉ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ አስታወቁ። ሽብርተኝነትን ከመዋጋት የሚያግዳት ምንም ነገር እንደሌለም ተናግሯል። የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ ይህን የገለጹት በኒውዮርክ እየተካሄደ በሚገኘው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግር ባደረጉበት ወቅት ነው። ኢትዮጵያ በአፍሪካ ቀንድ ሽብርተኝነትን በመዋጋትና ሰላምና ደህንነትን እንዲረጋገጥ እየሰራች እንደምትገኝ የገለጹት አምባሳደር ታዬ በሶማሊያ የሽብርተኛ ቡድን የሆነውን አልሸባብን አቅም በከፍተኛ ሁኔታ በማዳከም ረገድ ከሌሎች ሀገራት ሰላም አስከባሪ ኃይሎች ጋር ውጤታማ ተግባር ማከናወኗን አመልክተዋል። ዓለም አቀፍ ማህበረሰቡ በሶማሌ የተገኙ ድሎችን ወደ ኋላ በመመለስ የቀጠናውን ሰላምና ደህንነት ስጋት ላይ የሚጥሉ ድርጊቶችን ሊያቆም እንደሚገባ አሳስበዋል። አምባሳደር ታዬ ኢትዮጵያና ሶማሊያ ሰላም የከፈለችውን መስዋዕትነትና ዋጋ እውቅና ልትሰጣትና ልታከብር እንደሚገባም ገልጸዋል። ዓለም አቀፍ የገንዘብ ተቋም አይኤምኤፍ ሰራተኞች ከኢትዮጵያ መንግስት ባለስልጣናት ጋር የተራዘመ የብድር አቅርቦትን በተመለከተ የመጀመሪያ ደረጃ ስምምነት ላይ መድረሳቸው ተገለጸ። አይኤምኤፍ ባወጣው መግለጫ ድርጅቱ በ4 ዓመታት የሚቀርበው የ3.4 ሚሊዮን ዶላር የተራዘመ የብድር አቅርቦት extended credit facility በተመለከተ የመጀመሪያ ደረጃ ስምምነት ላይ ከኢትዮጵያ ባለስልጣናት ጋር ተደርሷል። ስምምነቱ በይፋ በዓለም አቀፍ ገንዘብ ተቋማትና ዋና የአመራር ቦርድ ከታየ በኋላ ኢትዮጵያ ወደ 345 ሚሊዮን ዶላር ገደማ እንደምታገኝ ተገልጿል። በገበያ ስርዓት ላይ የተመሰረተ የውጭ ምንዛሪ ግብይት ተመንን ጨምሮ ኢትዮጵያ አገር በቀል የምጣኔ ሀብት ፖሊሲ ማሻሻያ ማድረጓ ጥሩ ሁኔታ ውጤት እያሳየ ነው ብሏል። ተቋሙ በመግለጫው በገበያ ስርዓት ላይ የተመሰረተ የውጭ ምንዛሪ ግብይት ተመን መተግበሩ በትይዩና በይፋዊ ገበያ መካከል ያለውን ልዩነት በስፋት እያጠበበ እንደሆነ ተገልጿል። የኢትዮጵያ መንግስት ያለፈው ዓመት ሐምሌ ላይ በገበያ ስርዓት ላይ የተመሰረተ የውጭ ምንዛሪ ግብይት ተመን ለመተግበር ውሳኔ አሳልፎ ተግባራዊ ማድረግ መጀመሩ ይታወሳል። ሂዝቦላ መሪው ሐሰን ናስረላህ በእስራኤል የአየር ጥቃት መገደላቸውን አረጋገጠ። የሊባኖሱ ታጣቂ ቡድን ሂዝቦላ መሪው ሐሰን ናስረላህ የእስራኤል አየር ኃይል ቤሩት ውስጥ በፈጸመው ጥቃት መገደላቸውን አረጋገጠ። ሂዝቦላ የመሪውን መገደል ያረጋገጠው የእስራኤል ጦር ኃይል ናስረላህ መገደሉን ይፋ ካደረገ ከሰዓታት በኋላ ባወጣው መግለጫ ነው። በኢራን የሚደገፈውና ባለፉት ቀናት ሊባኖስ ውስጥ የሚገኙ ይዞታዎቹ በእስራኤል አየር ጥቃት ኢላማ ሆነው ጥቃት ሲፈጸሙበት የሰነበተው ሂዝቦላ መሪው የተገደሉት አርብ ዕለት በተፈጸመ የአየር ጥቃት መሆኑን ገልጿል። የእስራኤል መከላከያ ዛሬ ቅዳሜ ጠዋት ባወጣው መግለጫ በተፈጸመው ጥቃት የሂዝቦላ መሪና ሌሎችም ከፍተኛ የቡድኑ አመራሮች በጥቃቱ ተገድለዋል። የእስራኤል መከላከያ እንዳለው በሂዝቦላ ዋና መቀመጫውን ኢላማ በተደረጉ ጥቃቶች መሪውና ሌሎችም አመራሮች ተገድለዋል። አካባቢው በቤሩት የሚገኙ ዳሂህ የተባሉ ስፍራ እንደሆነ እና መኖሪያ አቅራቢያ ያለ ውስጥ ለውስጥ መሿለኪያም እንደነበረ ተገልጿል። የእስራኤል መከላከያ ኃይል ጠቅላይ ኢታማዦር ሹም ሌተናል ጀነራል ሄርዚ ሃሌቪ ዛሬ ረፋዱ ላይ ሰራዊታቸው ሐሰን ናስረላን መግደሉን ካሳወቁ በኋላ ባስተላለፉት የቪዲዮ መልእክት እስራኤል ጠላቶቿን እንደማትለቅ ገልጿል። መልእክቱ በጣም ግልጽ ነው። የእስራኤልን ዜጎች አደጋ ላይ የጣለ ማንም ቢሆን በሰሜን ይሁን በደቡብ እንዲሁም ከዚያም ባሻገር እንዴት አድነን እንደምናገኘው እናውቃለን። ይህ የጠቅላይ ኢታማዦር ሹሙ አጭር ቪዲዮ መልእክት በሰራዊቱ ማህበራዊ ሚዲያ ገጾች ላይ የወጣው የሂዝቦላ መሪ ሐሰን ናስረላህን ሰራዊቱ እንደገደለ መግለጫ ካወጣ ከአጭር ጊዜ በኋላ ነው። ሂዝቦላ የመሪውን መገደል በቴሌግራም ገጹ በኩል ባረጋገጠበት ረዘም ያለ መልእክቱ የትግሉ መሪ ክቡርነታቸው ታማኝ አገልጋይ ወደ ፈጣሪያቸው ሄደዋል በማለት መገደላቸውን አሳውቋል። ሂዝቦላህን ጨምሮም ከእስራኤል ጋር የሚካሄደው ፍልሚያና ለጋዛና ለፊልስጤማውያን የሚሰጠውን ድጋፍ እንዲሁ ሊባኖስና የተከበረው ሕዝቧን በቆራጥነት መከላከሉን ይቀጥላል ብሏል። እስራኤል አርብ ዕለት በዋና ከተማይቷ ቤሩት ውስጥ ጥቃቱን የፈጸመችው የሂዝቦላ አመራሮች ባሉበት አካባቢ እንደሆነ ተገልጿል። የእስራኤል አየር ኃይል ምሽት ላይ ቤሩት ውስጥ ከባድ የአየር ጥቃት ሲፈጽም ነበረ። ኢላማ ያደረገችውም ሐሰን ናስረላህና የሂዝቦላህ ወታደራዊ መሪዎች እንደነበር ገልጻለች። ሐሰን ናስረላህ ከአውሮፓውያኑ በ1992 ጀምሮ የሂዝቦላህ መሪ ነበሩ። ከኢራን አብዮታዊ ጠባቂ ዘብ ጋር ባላቸው ቅርበት ግንኙነት ይታወቃሉ። እስራኤል ከፍተኛ የሂዝቦላ አመራሮችን ከመግደሏ ጋር በተያያዘ ንቅናቄው ላይ ጫና አሳድሯል። ሂዝቦላ የበቀል ጥቃት ሊፈጽም ይችላል የሚሉ ስጋቶች ያሉ ሲሆን እስራኤል በቤሩት ላይ ጥቃት ስትፈጽም ነዋሪዎች ሸሽተው ለመውጣት ተገደዋል። ደቡባዊ ሊባኖስን በሺዎች የሚቆጠሩ ሰዎች አካባቢያቸውን ለቀው እየወጡ ነው። እስራኤል ባደረሰችው ጥቃት ከተገደሉት መካከል የሂዝቦላህ የደቡብ ግንባር ኮማንደር እንደሚገኙበት የእስራኤል ጦር ገልጿል። ይህ ከመባሉ በፊት አሜሪካ ስለ ሐሰን ናስረላህ ሁኔታ ምንም ምልክት የለም ማለቷን የቢቢሲ የአሜሪካ አጋር ሲቢኤስ ዘግቧል። አሁንም በእስራኤልና በሂዝቦላህ መካከል የተኩስ ልውውጥ ቀጥሏል። በእስራኤልና በሂዝቦላህ መካከል እየተካሄደ ያለው ጥቃትና ጦርነት የተቀሰቀሰው ሐማስ በእስራኤል ላይ ጥቃት መፈጸሙን ተከትሎ የእስራኤል ጦር በጋዛ ላይ ዘመቻ በጀመረ በማግስቱ ነው። እስራኤል በጋዛ ላይ የምታካሄደውን ጦርነት በይፋ የተቃወመው ሂዝቦላ ከደቡባዊ ሊባኖስ ይዞታዎቹ ወደ ሰሜናዊ እስራኤል የሚሳኤልና የሮኬት ጥቃቶችን በየዕለቱ በሚባል ሁኔታ እየፈጸመ አንድ ዓመት ሊሞላው ተቃርቧል። እስራኤልም በአጸፋ በደቡባዊ ሊባኖስ በሚገኙ የቡድኑ ይዞታዎችና ተዋጊዎች ላይ የአየርና የከባድ መሳሪያ ድብደባ ስትፈጽም ቆይታለች። በሁለቱ ወገኖች መካከል ሲካሄድ በከረመው የአጸፋ ጥቃት ምክንያት በሊባኖስና በእስራኤል አዋሳኝ አካባቢዎች የሚኖሩ በ10 ሺዎች የሚቆጠሩ ሰዎች ለመፈናቀል ተገዷል። ሂዝቦላ በእስራኤል ላይ የሚፈጽመውን ጥቃት የሚያቆመው በመጪው መስከረም 26 አንድ ዓመት የሚሞላው እስራኤል በጋዛ ላይ የምታካሄደውን ጥቃት ሲቆም ብቻ ነው ብሎ ነበረ። ይህ በእንዲህ እንዳለ የኢራኑ መሪ ኮሚኒ ደህንነቱ ወደ ተጠበቀ ቦታ መሸጋገራቸው ተሰማ። እስራኤል የሂዝቦላህን ዋና አዛዥ መግደሏን ተከትሎ ነው ሃይማኖታዊው መሪው ወደ ሌላ ስፍራ የተዘዋወሩት። የእስራኤል ጠቅላይ ሚኒስትር በትላንቱ የተመድ ንግግራቸው የእስራኤል ረዥም ክንድ በቴህራን የማይደርስበት ስፍራ የለም ሲሉ ማስጠንቀቃቸው ይታወሳል። የኢራን ጠቅላይ ሚኒስትር አያቶላህ አሊ ኮሚኒ ደህንነቱ ወደ ተጠበቀ ስፍራ መዘዋወራቸው ተነግሯል። የሂዝቦላህ ዋና አዛዥ ሐሰን ነስረላህ በእስራኤል የአየር ጥቃት መገደሉን ተከትሎ የመካከለኛው ምስራቅ ዛሬ ላይ የሚገኝበትን ውጥረት ከመቼውም ጊዜ የበለጠ ጨምሯል። የመሪውን ሰይድ ሐሰን ነስረላህ መገደል ያረጋገጠው ሄዝቦላ በመግለጫው ጋዛንና ፊሊስጤምን በመደገፍ እንዲሁም የሊባኖስን የተከበረ ሕዝብ ለመከላከል ከእስራኤል ጋር የሚደረገውን ውጊያ እንደሚቀጥል አስታውቋል። ሮይተርስ ከኢራን የውስጥ ምንጮች አገኘሁት ብሎ ባሰራጨው መረጃ ወቅታዊ የደህንነት ሁኔታዎችን ተከትሎ ኮሚኒ ደህንነቱ ወደ ተጠበቀ ሚስጥራዊ ስፍራ ተጉዘዋል። በተጨማሪ የኢራን አስተዳደር ከሄዝቦላ መሪዎችና በአካባቢው ከሚገኙ ቴህራን ድጋፍ ከምታደርግላቸው ታጣቂ ቡድኖች ጋር ስለ ቀጣይ እርምጃዎች እየመከረ እንደሚገኝ ተሰምቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትላንት በተመድ 79ኛው ጉባኤ ላይ ተገኝተው ባደረጉት ንግግር ቴህራን ለሚገኙ አምባገነኖች መልእክት አለኝ። ጥቃት የምትፈጽሙ ከሆነ ተመጣጣኝ ምላሽ እንሰጣለን። የእስራኤል ረዥም ክንድ የማይደርስበት የኢራን ክፍል የለም። ይህ የመካከለኛው ምስራቅ እውነት ነው ሲሉ መዛታቸው ይታወሳል። በሌላ በኩል ኮሚኒ ሙስሊሞች በጋራ ተነስታችሁ እስራኤልን ተጋፈጡ ሲሉ ጥሪ አስተላልፈዋል። የቀጠናው ሁለንተናዊ ሁኔታ በሂዝቦላህ ጥንካሬ ላይ ይወሰናል ያሉት ኮሚኒ ሙስሊሞች በየትኛውም ሁኔታ ከሂዝቦላህ ጎን ቆመው ድጋፍ እንዲያደርጉ ጠይቋል። ሐማስ በበኩሉ የሐማስ ነስረላህ ግድያ የማደርገውን የትግል እንቅስቃሴ የሚያበረታ እንጂ የሚያዳክም አይደለም ብሏል። ከዚህ ባለፈ እስራኤል የኢራን አውሮፕላኖችን በሊባኖስ አየር ክልል የሚታዩ ከሆነ በቤሩት አየር ማረፊያ ጥቃት እንደምትሰነዝር ማስጠንቀቋን ተከትሎ ሊባኖስ የኢራን አውሮፕላን በቤሩት እንዳያርፉ ከልክላለች። የእስራኤል መከላከያ ኃይል ቃል አቀባይ ሬድ አድሚራል ዳንኤል ሃጋሪ የእስራኤል አየር ኃይል የሊባኖስ አየር ክልልን በንቃት እየተከታተለ እንደሚገኝ ተናግሯል። ኢራን ለሂዝቦላህ የጦር መሳሪያ ድጋፍ ለማድረግ ከፍተኛ እንቅስቃሴ እያደረገች እንደምትገኝ መረጃው እንደደረሳቸው የተናገሩት ቃል አቀባዩ ይህ እንዲሆን አንፈቅድም፣ ለማንኛውም ጠብ ጫሪ ድርጊት ምላሻችን ፈጣን ነው ብለዋል። ሄዝቦላህ የመሪውን መገደል ተከትሎ ምንም እንኳን ያደረሱት ከፍተኛ ጉዳት ቢሆንም በዛሬው ዕለት በመቶዎች የሚቆጠሩ ሮኬቶችና ሚሳኤሎችን ወደ ቴልአቪቭ አስወንጭፏል።
የተከበራችሁና የተወደዳችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ የያዝንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥሉት መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ ይሆንላችሁ።